እንግዲህ ሱባኤ በሰዋሰው ትርጉሙ የተወደዳችሁ ክርስቲያኖች ሰባት ማለት ነው። በመንፈሳዊ አተረጓጎሙ ደግሞ አንድ ሰው ከዚህ ቀን እስከዚህ ቀን ድረስ በጸሎት ከፈጣሪ ጋር እገናኛለሁ ብሎ የሚያቅደው መንፈሳዊ እቅድ ነው። ሰባት ቁጥርንም ደግሞ ስንመለከት በእስራኤላውያን ዘንድ እጅግ በጣም ፍጹም ቁጥር ናት። ለምሳሌ እግዚአብሔር አምላካችን በሰባተኛው ቀን ስነ ፍጥረትን ከመፍጠር ማረፉ፣ ለጸሎት የሚተጉ ምዕመናን በቀን ለሰባት ጊዜ ማመስገናቸው የሰባት ቁጥርን ፍጹምነት ያሳያል። በባህላቸውም 7 ቁጥር የተወደደች ፍጹም የሆነች ቁጥር ናት ማለት ነው። ከዚህ አንጻር እንግዲህ አንድ ሰው ለ7 ቀን ቢጾም አንድ ሱባኤ ጾመ ይባላል። ለ14 ቀን ቢጾም ሁለት ሱባኤ ጾመ እያለ እየጨመረ ሰባት ሰባትን እየጨመረ ይሄዳል። ስለዚህ ይሄ ሱባኤ ከእግዚአብሔር ጋር የምንገናኝበትን ቁጥር የጨመረን በሄድን ጊዜ ማለት ነው ሱባኤ ተብሎ ይጠራል። ሱባኤ እንግዲህ የተጀመረው ከመውደቅ በኋላ ነው። በመጀመሪያው ሰው በአዳም ነው። እንግዲህ ቅዱሳን መላእክት አዳምን ጸሎት መጸለይ አስተምረውታል። ይሄም የመጽሐፍት ሊቃውንት መምህራን ይናገራሉ። መላእክት ለአዳም ጊዜያትንም እንደዚሁ አስተምረውት ነበረ፣ በቅዳሴ ማርያም ትርጓሜያችን እንደሚነገረው ማለት ነው። አባታችን አዳም ጥፋቱን አምኖ ከባህር ውስጥ ሱባኤ በመግባቱና በመጸለዩ እግዚአብሔር በማይታበይ ቃሉ ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ አድንሃለሁ ሲል ቃል ገብቶለታል። በመጽሐፈ ቀሌምንጦስ ምዕራፍ 4 አንቀጽ 4 ላይ ተጠቅሶ እንደምንመለከተው ማለት ነው። ስለዚህ በብሉይ ኪዳን ደግሞ በጣም ብዙ አባቶች ሱባኤ ገብተዋል፣ ሱባኤ ይዘዋል። ከነሱ መካከል የመጀመሪያውና ቀዳሚው አዳም ነው። አዳም አባታችን ትንቢት በመናገር ሱባኤ በመቁጠር የመጀመሪያውን ስፍራ ይይዛል። ምክንያቱም በገነት እንግዲህ ለ7 ዓመት ከ1 ወር ከ17 ቀን በተድላና በደስታ ከኖረ በኋላ ሕግ በማፍረሱ የፈጣሪውን የእግዚአብሔርን ቃል በመጣሱ ያለምንም ትካዜና ጉስቁልና ከሚኖርበት ከኤደን ገነት ተባሯል ማለት ነው። በዚህ በዘፍጥረት ምዕራፍ 3 ከቁጥር 24 ተጽፎ እንደምናገኘው እንግዲህ እርሱም ፈጣሪው እንዲታረቀው በዓይነ ምሕረት እንዲጎበኘው ቅዝቃዜው ሰውነት ከሚቆራረጥ በባህር ውስጥ በመቆም ለ35 ቀን፣ ይሄም ማለት አምስት ሱባኤ ማለት ነው፣ ገብቷል። በባህር ውስጥም የሰው ልጅ እንግልት የተመለከተ እግዚአብሔር ቸሩ መድኃኔዓለም የአዳምን ፈጽሞ መጸጸት ተመልክቶ ከ5 ቀን ተኩል በኋላ ተወልጄ አድንሃለሁ ሲል ተስፋ ሰጥቶታል፣ ቃል ኪዳን ሰጥቶታል ማለት ነውና አዳም የተሰጠውን ተስፋ ይዞ በዓለም ወይም ደግሞ በስጋ ለ930 ዓመት ኖሯል። ይሄም ደግሞ ሱባኤው እግዚአብሔር ተቀብሎለት ከ5 ቀን ተኩል በኋላ ተወልዶ ሲያድነው ተመልክተናልና የመጀመሪያው ሰው በብሉይ ኪዳን ሱባኤ የገባ አዳም ነው። ስለዚህ አዳምን በማሰብ ሱባኤ እንገባለን። በሁለተኛ ደረጃ የምናየው ሱባኤ ነቢያት ነው። እንግዲህ እግዚአብሔር ለአዳም የገባውን ቃል ኪዳን መሰረት በማድረግ ቀደምት ነቢያት በተነሱበት ዘመን ቅደም ተከተል ስለ ኢየሱስ ክርስቶስ ሰው መሆንና ዳግም መምጣት ትንቢት ተናግረዋል። ሱባኤም ቆጥረዋል። የአንዱ ነቢይ ትንቢታዊ ንግግርና ሱባኤ በአነጋገር በአቆጣጠር ከሌላው ነቢይ ጋር ይለያያል። ምክንያቱም እግዚአብሔር ትንቢቱን ሲያናግር ምሳሌውን ሲያስመስል ጎዳናው ለየቅል በመሆኑ እና ከጥንት ጀምሮ እግዚአብሔር ብዙ ጎዳና ለአባቶቻችን በትንቢት ተናግሯል። ትንቢትም ሲያናግር ነበረ። የአቆጣጠር ስልታቸውና የሱባኤ መንገዳቸው ቢለያይም ዓላማውና ግቡ ግን አንድ ነበር። የሱባኤያቸው ዓላማ የነቢያቱ ማለት ነው። ይሄ ምንድነው? የክርስቶስ መወለድ ነው። የክርስቶስ መምጣት ነው። ስለዚህ ለክርስቶስ መምጣት ለክርስቶስ መወለድ ጌታ ሆይ እኛ እኮ ትንቢት ተናግረናል፣ ስለዚህ ውረድ ተወለድ እያሉ ትንቢትን ሱባኤን ቆጥረዋል ማለት ነው። እነ ቅዱስ ዳንኤልን ነቢዩ ዳንኤል ስንመለከት ከአበይት ነቢያት መካከል አንዱ የሆነው ዳንኤል ሱባኤ ገብቷል። ዳዊት ሱባኤ ገብቷል። በአጠቃላይ ነቢያት ሁሉ አካሄዳቸውን ከእግዚአብሔር ጋር በማድረግ ሱባኤ ገብተው በትህርምት በመኖራቸው ድንቅ የሆነው የክርስቶስ ልደትና ዳግም ምጽአት ለመተንበይም ችለዋል ማለት ነው። ሱባኤ መግባት የራቀን ለማቅረብ የረቀቀን ለማጉላት ብቃት ከእግዚአብሔር ዘንድ የሚያስገኝ ነው። መንፈሳዊ ጥበብ ነው ማለት ነው እና ይህንን መገንዘብ ያስፈልጋል ማለት ነው። የተወደዳችሁ ክርስቲያኖች እንግዲህ በቅድስት ቤተክርስቲያናችን አስተምህሮ የአዋጅ ሱባኤና የግሉ ሱባኤ የሚባል አለ። የአዋጅ ሱባኤ የሚባለው በሀገር ደረጃ ወይም ደግሞ በቅዱስ ሲኖዶስ ደረጃ የሚታወጅ ነው። የግሉ ሱባኤ ግን ከንስሐ አባት ጋር ወይም ደግሞ ለጽሞና የምንወስደው ሱባኤ ነው ማለት ነው። ስለዚህ እነዚህ ቅድመ ዝግጅት ይፈልጋል። ሱባኤ መግባት የሚፈልግ ምዕመን ቅድመ ዝግጅት ማድረግ ይኖርበታል። ያለምንም ዝግጅት ሱባኤ መግባት ለፈተና ያጋልጣል። ስለዚህ ቅድመ ሱባኤ ወይም ደግሞ ሱባኤ ከመግባት አስቀድሞ ጊዜ ሱባኤና በሱባኤ ጊዜ ማለት ነው እና ከድህረ ሱባኤ ከሱባኤ በኋላ ዝግጅት እጅግ በጣም ያስፈልጋል። እና የመጀመሪያው ቅድመ ዝግጅት አንድ ሰው ሱባኤ ከመግባት በፊት አስቀድሞ ምን ማድረግ አለበት የሚለውን ስንመለከት አስቀድሞ ሱባኤ ከመግባት በፊት የሚገባበትን ዓላማ ለይቶ ማወቅ አለበት። የሚገባበትን ዓላማ ለይቶ ካስቀመጠ ከሱባኤ በኋላ የሚጠቀመውን ነገር ማግኘት አለማግኘቱን ይረዳል። ስለዚህ ለምንድን ነው ብሎ ዓላማው ማወቅ አለበት። ይህንን ሳይሆን ቢቀር ግን ሱባኤ ቢገባ ከሱባኤ በኋላ የጠየቀው ነገር ስለሌለ ትርጉም ያጣል ማለት ነው። ስለዚህ ዓላማ ይዞ ሱባኤ ሊገባ ይገባል አንድ ሰው ማለት ነው። ስለዚህ ሱባኤ ከመግባታችን በፊት ለምን ሱባኤ ለመግባት እንዳሰብን ለይተን ማወቅ ይኖርብናል ማለት ነው። ሱባኤ ለመግባት የወሰንበትን ምክንያት ከለየን በኋላ ምክንያታችንን ይዘን የንስሐ አባታችንን ማማከር የግድ ያስፈልጋል። ምክንያቱም በምክረ ካህን መጓዝ መጀመር ክርስቲያናዊ ግዴታ ነው። ከዚህ ባሻገር በአባትነታቸው በሕይወት ልምዳቸው ምን ማድረግ እንደሚገባን ምክር ለማግኘት እገዛ ያደርግልናል። ቅድመ ሱባኤ ከንስሐ አባት ጋር መመካከር እጅግ ተገቢ ግዴታም ነው ማለት ነው። ለምሳሌ አንድ ሰው በሱባኤ ወቅት የተለያዩ ፈተናዎች ሊያጋጥሙት ይችላሉ። ቢያጋጥሙት የተሰጠውን ምክር በመጠቀም ፈተናውን ለመቋቋም ይችላል። ከንስሐ አባቱ የተሰጠውን ሐሳብ ማለት ነው። እንዲሁም የንስሐ አባቱ በሱባኤ ወቅት በጸሎት ጊዜ እንዲያስቡት መማከር የራሱ የሆነ ድርሻ አለው። ሱባኤ ለመግባት ስናስብ ለምን ያህል ቀናት መቆየት እንዳለብንም መወሰን ግዴታ ነው። ስለዚህ ቅድመ ሱባኤ እነዚህ ነገሮች ይደረጋሉ እና ሱባኤውም ከዚህ እስከዚህ ቆያለሁ ብለን እቅድ የምንይዝበት ስለሆነ እንደ አቅማችን እንደ ችሎታችን ከዚህ ቀደም እንደዚህ አድርጌያለሁ፣ ስለዚህ ከዚህ እስከዚህ ቀን ድረስ ብለን መወሰን ያስፈልጋል፣ ተገቢ ይሆናል። ለምሳሌ ምንም አይነት ልምድ ሳይኖረው አንድ ሰው በዋሻ እዘጋለሁ ቢል ከጥቅሙ ጉዳቱ ሊያመዝን ይችላል፣ ምንም ሀሳቡ የሌለው ማለት ነው። ምክንያቱም በሱባኤ ወቅት ፈተና ስለሚበዛ የሚመጣበትን ፈተና መቋቋም ባለመቻል ሱባኤውን አቋርጦ ሊወጣ ይችላል ማለት ነው። ስለዚህ ቅድመ ሱባኤ አቅምና ችሎታን አገናዝቦ መወሰን ተገቢ ነው። ሌላው ቅድመ ሱባኤ ለሱባኤ ተስማሚ የሆነ ወቅትና ቦታ መምረጥ ተገቢ ነው። የሚሄድበትን ቦታና ጊዜውን መምረጥ ተገቢ ነው። በቤተክርስቲያን በአብዛኛው ሱባኤ የሚገባው አጽዋማትን ተከትሎ ነው። ስለዚህ ሱባኤ የምንገባበት ወቅት የጾም ወቅት መሆኑን አለመሆኑን መለየት ያስፈልጋል። በአጽዋማት ወቅት የሚያዝ ሱባኤ ለተሃራሚ ወይም ደግሞ ሱባኤ ለሚይዘው ሰው ጠቀሜታው እጅግ የጎላ ነው። ምክንያቱም በአጽዋማት ወቅት ብዙ አባቶች ሱባኤ ስለሚይዙ ከአባቶች ጋር ጸሎት ያደርጋል። ልመናችን ጸሎታችን የሚሰማልንም እጅግ በጣም ብዙ ጸሎቶች አሉ። ይህንን የአጽዋም አስታከን ከያዝን ማለት ስለዚህ ወቅቱን ለይቶ ማወቅ እጅግ በጣም ያስፈልጋል። እዚህ ላይ ከወርሃ አጽዋማት ውጭ ሱባኤ አይያዝም የሚል አቋም ለመያዝ አይደለም። አንድ ሰው ፈተና ካጋጠመው በማንኛውም ጊዜ ሱባኤ ሊገባ እንደሚችል የታወቀ ነው፣ ግልጽ ነው። ከዚህ ጋር ባሻገር ግን ሱባኤ የምንይዝበትን ቦታ መምረጥ የግዴታ ያስፈልጋል። ለሱባኤ የምንመርጣቸው ቦታዎች ለፈተና የሚያጋልጡ ናቸው ወይስ አይደሉም አለመሆናቸውን ማረጋገጥ ያስፈልጋል። ይኸውም ሱባኤው ከተገባ በኋላ ሕሊናችን እንዳይበተን እገዛ ያደርግልናል ማለት ነው። ጫጫታ፣ ግርግር የሚበዛበት ቦታ ከሆነ በሰቅለ ሕሊና ለመጸለይም አይመችም። ስለዚህ ሱባኤ የምንይዝባቸው ቦታዎች ከከተማ ራቅ ያሉ ገዳማትና አድባራትን መርጦ እጅግ በጣም በጥንቃቄ ሱባኤ ሊያዝ ያስፈልጋል። ስለዚህ ቅድመ ሱባኤ ሱባኤ ከመግባታችን በፊት እነዚህ ካሁን የዘረዘርናቸውን ነገሮች ማሰብ መገንዘብ ያስፈልጋል። የትኛው ቦታ ይጠቅመኛል፣ የትኛው ቦታ ጸጥ ያለ ነው የሚለውንም መለየት ተገቢ ነው። ከዛ ደግሞ ይህንን ካለፍን በኋላ ጊዜ ሱባኤ፣ በሱባኤ ጊዜ በሱባኤ ወቅት ሁል ጊዜ ዓላማችን መሆን ያለበት እግዚአብሔርና እግዚአብሔርን ማመስገን፣ ማገልገል፣ መጸለይ፣ የጸሎት መጻሕፍትን ማንበብ እጅግ በጣም ከኛ ይጠበቃል። አብዝቶ መጸለይ፣ እግዚአብሔርን መለመን። በመጨረሻም በድህረ ሱባኤ ሱባኤውን ከጨረስን በኋላ ለቀረበ ተማጽኖ እግዚአብሔር የሚያደርግልንን ነገር የለመነውን ልመና መጠበቅ እጅግ በጣም ያስፈልጋል ማለት ነው። እግዚአብሔር ላቀረብነው ምልጃና ጸሎት እንደ ልባችን መሻት እንደ እርሱም ቸርነት እንደገና እርሱም በወደደ ጊዜ ያደርግልናል። እንግዲህ ከሱባኤ በኋላ መጀመሪያ የምናገኘው የህሊና ሰላም ነው።
ድህረ ሱባኤ የህሊና ሰላም እናገኛለን፣ በንስሐ ስለምንታጠብ፣ እግዚአብሔርን በጸሎት ስለምንማጸን። ይህ ትልቅ የአምላካችን ስጦታ ነው። ከዚህ ባሻገር ሱባኤ ገብተን ያሰብነውን ካላገኘን ዳግመኛ ተዘጋጅተን እስከ መጨረሻው ሰዓት ድረስ መማፀን መጽናት ይኖርብናል ማለት ነው። እግዚአብሔር የለመነውን ነገር የማይሰጥበት ምክንያት ራሱ ስለማይጠቅመን ሊሆን ይችላል። የልቦናችን መሻት ኃጢአት ሊሆን ይችላል። የልቦናችንን መሻት እግዚአብሔርን የሚያስከፋ ሊሆን ይችላል። እግዚአብሔር ግን ለኛ የልቦናችንን መሻት ሳይሆን የምንፈልገውን ሳይሆን የሚያስፈልገንን ነው የሚሰጠንና አብዝተን ደግመን ደጋግመን እግዚአብሔርን በጎ ነገር ከሆነ ልንጠይቀው ያስፈልጋል። ስለማይሰማ ሳይሆን እግዚአብሔር የስራ ጊዜ ገቢር ለእግዚአብሔር እንዳለ ለእግዚአብሔር የስራ ጊዜ እግዚአብሔር ለኛ የሚሰጥበት ያንን ልመናችን የሚፈጽምበት ጊዜው ገና ስለሆነ ነውና አብዝተን እግዚአብሔርን ልንጠይቀው ያስፈልጋል። እንግዲህ ወቅቱ የሱባኤ ወቅት ነው። ሁለት ሱባኤ የምንገባበት ነው የጾመ ፍልሰታ ወቅት። ስለዚህ በጾመ ፍልሰታ ደግሞ እመቤታችን ሐዋርያትን ሰምታቸዋለች፣ ልመናቸውን ተቀብላቸዋለች። ይህንን በማሰብ እመቤታችን እንድትቀርበን በምልጃዋ እንዳትለየን ከክፉ ነገር ሁሉ እንድትጠብቀን በማሰብ እንደ ሐዋርያት ለሐዋርያት እንደተለመነች እኛንም እንድትለመነን ሱባኤ እንይዛለን እና ይሄ ወቅት በጣም ስጋችንን ለነፍሳችን የምናስገዛበት ከመቼውም ጊዜ በላይ ወደ እግዚአብሔር የምንቀርብበት ዕለት ነው እና የተወደዳችሁ ክርስቲያኖች ሱባኤያችንን እግዚአብሔር እንዲቀበልልን በጣም መጽናት መትጋት ያስፈልጋል እና ይህንን ለማለት ያህል ነው። በሚቀጥለው ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም ጾም የምንነጋገር ይሆናል። የሳምንት ሰው ይበለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። የተወደዳችሁ ክርስቲያኖች እንዲህ አይነት መርሃ ግብር እንዲደርሷችሁ like፣ subscribe እና share እያደረጋችሁ ሚዲያውን እንድታግዙ አደራ እንላለን። ሰላም እግዚአብሔር አይለየን፣ ይቆየን።
አሐቲ ድንግል፣ አሐቲ ድንግል፣ አሐቲ ድንግል፣ አሐቲ ድንግል።